ተመልከቱ በደንብ ልዩነቶቹን ይሁ። ግዕዙ ምንድን ነው የሚለው? ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት ይላል። አማርኛው ምንድን ነው የሚለው? እንደተጻፈላችሁ ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም ይላል። አብዛኛው የእንግሊዘኛ version ኖች ደግሞ ሶስተኛ ላይ እዩት። This kind can come out only by prayer ነው የሚለው። የ King James ኡንም አስቀምጥላችኋለሁ በሶስተኛ ላይ by prayer and fasting ነው የሚለው። የመጨረሻው ላይ ደግሞ እዩት ምን ብለው አብዛኛው ትርጉም እንደሚከተሉት only by prayer። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ክርስቶስ በደሙ የገዛችሁ አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር የሚወዳችሁ ሕፃናት ጭምር በሌላ እምነትም ሆናችሁ ይህን ትምህርት ለምትከታተሉ ሁላችሁ ሰላምታዬ ይድረሳችሁ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ይደርባችሁ። የእመብርሃን ምልጃም አይለየን አይለያችሁ። በተከታታይ እያየናቸው ያሉት ትምህርቶች የኦርቶዶክስ ተዋሕዶ ቤተክርስቲያናችን መጽሐፍ ሙሉ መሆኑን የሚያሳይና በሌላው ዓለም ግን ያሉት መጽሐፍት እጅግ እንደተቆራረጡ የሚያሳይ መሆኑን ነው። ሙሉ መጽሐፍትን ያልተቀበሏቸው ሁለት መጽሐፍትን እንደዚሁም ሌላ ተጨማሪ መጽሐፍ ገልጬላችሁ ነበረ። ዛሬ ደግሞ ቃል እንደገባሁላችሁ ጥቅሶች እንዴት እንደሚቆራረጡ፣ እንዴት እንደሚጠፉ፣ እንዴት መሰረታዊ የሆኑ ነገሮች እንደሚናዱ የምናይበትን ነገር ነው። በተለይ ዛሬ እጅግ የሚገርም ነገር ነው። ሰይጣንን የምንወጋበትን መሳሪያ አስጥለውናል። እኛ አልጣልን ይሆናል። ወንድሞቻችን ጣሉ ማለት እኮ የኛ ወገኖች ናቸው፣ የኛ ዘመዶች ናቸው። ያንን የምናይበት ነው የሚሆነው። እንዴት ነው? ምን ማለት ነው? እንዴት ነው የጣሉት? ለምን ተቆረጠ? ለምን ወጣ? ይህ በእንግሊዘኛው መጽሐፍ ቅዱስ ላይ በተለያየ version ላይ የምታዩትን ነው የምነግራችሁ። በተለይ ከኦርቶዶክስ ውጭ የሆኑ የሚጠቀሟቸው መጽሐፍቶች እንዲህ አይነት ትልልቅ ተራራ የሚያካክሉ ስህተቶችን ይዘው እናያለን። ስለዚህ መጽሐፍት ተቆነጻጸሉ፣ መጽሐፍት ተቆራረጡ፣ መጽሐፍት እንዲሆኑ ተብሎ በቤተ ክርስቲያን ታሪክ ሲነገር ምን እንደሆነ ግልጽ ይሆንላችሁ። ገና ወደፊት ብዙ መጽሐፍት ይሰረዛሉ። ባለፈው እንደሰማችሁት ነው የሚጻፉ መጽሐፍቶች፣ በጣም የሚያሳዝኑ መጽሐፎች። ከዚህ በፊት ብዙ ነገር በዚህ ጉዳይ ላይ ተናግሬያለሁ። ብዙ ጊዜ አስተምሬያለሁ። ብዙ ጊዜ መክሬያለሁ። ብዙ ጊዜ እግዚአብሔርን ቃል አስተላልፌያለሁ። ዛሬም ዘቦ እዝን ሰሚዐ ለይስማ እንዳለ፣ ጆሮ ያለው መስማትን ይስማ እንዳለ እግዚአብሔር መስማቱን ያድለን። የቤሪያ ሰዎችን ልቦና ብሩህ ያደረገ፣ የልድያን ልቦና ብሩህ ያደረገ እግዚአብሔር የኔና የእናንተንም ብሩህ ያድርግልን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። ራሱ የቃሉ ባለቤት ኢየሱስ ክርስቶስ ኃያሉ አምላክ እግዚአብሔር የምትሰሙትን በልባችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ትልቁን የሰይጣን መሳሪያ በፕሮቴስታንት እምነት ውስጥ በተለይ የሚጠቀሙበት የ Bible version ትርጓሜ አስጥሏቸዋል፣ ጥለዋል። ሰይጣንን መውጊያ ያውም ተቃራኒ የሆነ ከልጅነት ጀምሮ የሚቆራኝ ሰይጣንን ለማስለቀቂያ የሚሆነውን ማለት ነው። ያ ነው በጣም ትልቅ ችግር ውስጥ እንዲገቡ ያደረጋቸው። ለምሳሌ ከዚህ በፊት ስናገር ሰምታችሁ ሊሆን ይችላል። በሃርቫርድ ዩኒቨርሲቲ የመማሪያ መጽሐፍ የሆነ Soul Feast የሚል መጽሐፍ አለ። ይሄ መጽሐፍ ምንድን ነው የሚለው? ጾምን ከኦርቶዶክሱ ከካቶሊኩ ማምጣት ይኖርብናል፣ እኛ የፕሮቴስታንት እምነት ተከታዮች ጾም የለንም ነው የምትለው ጸሐፊዋ። እና textbook ነው፣ እንዴት አድርገን ጾምና ጸሎት እናምጣ የሚል ሀሳብ ነው። እስቲ ይህን ታሪክ አሁን ልንገራችሁና እንዴት እንደተቆነጻጸለ እንመልከት። መጀመሪያ ታሪኩ ያለው ስለ አንድ ሕመምተኛ ልጅ በማርቆስ ወንጌል ምዕራፍ 9 የተጻፈ ታሪክ ነው። በማርቆስ ወንጌል ምዕራፍ 9 ላይ እንዳለ የሚነግረን አንድ ሰው ልጁ ታሞበት ዲዳ መንፈስ አድሮበት ወደ ሐዋርያቱ ቢያመጣው ሐዋርያቱ ሊፈውሱት እንዳልቻሉ ይነግረናል። የልጁ አባት በመጨረሻ ተጨንቆ ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ይዞት ይመጣል። ወደ አምላካችን ወደ ኢየሱስ ክርስቶስ መጥቶም እባክህ ልጄን አድንልኝ መምህር ሆይ፣ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቼዋለሁ። በያዘው ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፋጫል ያደርቃልም። እንዲያወጡለት ለደቀ መዛሙርቱ ነገርኳቸው፣ አልቻሉም አለው። ለምንድን ነው ያልቻሉት ብሎ መመርመር ያስፈልጋል። ትልቅ ትምህርት እዚህ ጋር ሊሰጥ ነው። ይሄን ትልቅ ትምህርት ነው ቆርጦ ያወጡት። ምንድን ነው እሱ? ተመልከቱ። ጥርስ የሚያፋጨውን የሚያደርቀውን ዲዳ መንፈስ የሚጥል የሚያንፈራፍር አረፋ የሚያስደፍቅ ጥርስ የሚያፋጭ ሰውነት የሚያደርቀውን ሰይጣን የምናወጣበትን መሳሪያ ክርስቶስ የነገረንን እሱን ቆርጠው አውጥተውታል። ለማን ነው የሚያደሉት ታዲያ? ለክርስቶስ ነው ለሰይጣን ነው የሚያደሉት? በጣም ግራ የሚገባ ነገር ነው እዚህ ጋር የምናየው። ተመልከቱ። እና ይሄ ሰው መምህር ሆይ ብሎ ወደ ጌታ አመጣው። ጌታችን ኢየሱስ ክርስቶስም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ወደ እኔ አምጡት አላቸው። ወደ እርሱም አመጡት። እርሱም ባየ ጊዜ ያ መንፈስ ወዲያው አፈራገጠው፣ አንፈራገጠው፣ ወደ ምድርም ወደቀ፣ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። ልብ በሉ፣ ይሄ ልጅ ክርስቶስ ይሄን አያውቅም። ሲጠይቅ ለምንድን ነው እንዲህ ያለው ክርስቶስ? ትልቁን መሳሪያ ሊነግረን እኮ ነው። አያውቅም። ይሄንን ልቀቅ አንተ ሰይጣን ውጣ ያለውን ሰይጣን ስንት ዘመን እንደያዘው ይሄን ልጅ አያውቅም ክርስቶስ። ሰውየውንስ ለምን ጠየቀው? አባትየውን የጠየቀው ልጁን አልጠየቀውም። አንዳንድ ሰዎች ከሰይጣን ጋር ማውራት የምትፈልጉ አላችሁ። በኦርቶዶክስም ያየሁት እኔ በጣም ነው የሚደንቀኝ። ሴጣን ሲያወራ የምትሰሙ፣ ሴጣን ሲያወራ እየለፈለፈ ሴጣን እውነት ያወራል እንዴ? ቆይ record አድርጋችሁ የምትሰሙት ሰይጣንን ቀርጻችሁ ቀርጻችሁ ቪዲዮ ቀርጻችሁ ሴጣን እንዲህ አለ፣ የሰይጣንን ድምፅ የምትሰሙ ያልታደላችሁ ያልታደላችሁ ናችሁ እኮ ኦርቶዶክሶች እኮ እናንተ እንደውም እጥፍ ድርብ አለባችሁ። ከወጣው ከፕሮቴስታንት ይልቅ እጥፍ ድርብ መከራ ያለብህ አንተ ነህ። ሰይጣንን እየሰማ በስልክ ቀርጸ በዩቱብ ቀርጸ እንዲህ ያለ ሰይጣኑ ብለህ የምታወራ ተመልከቱ። ኢየሱስ ክርስቶስ ውጣ ይለዋል ውጣ፣ ሂድ ይለዋል ሂድ። ከዛ በኋላ ሲያወራ ሰይጣን ያወራውን እውነት ነው ብላችሁ የምታወራው አቡኋላ ሐሰት በጽባሕ ዘተናገረ ይደግም በሰርክ ጠዋት የተናገረው ማታ የማይደግም የተባለውን ኦርቶዶክሱ አንተ ያልታደልክ ደግሞ አለህ። ምንም ላደርግህ አልችልም። ዓይን ከበራ ይብራልህ፣ ልቦና ከበራ ይብራልህ። አባቱን ጠየቀው ኢየሱስ። ሰይጣንማ ይዋሻል። ለምንድን ነው ይሄን ያደረገው? አያውቅም ኢየሱስ፣ አያውቅም መድኃኒታችን፣ አያውቅም ክርስቶስ፣ ሁሉን የሚያውቅ እርሱ ይሄንን አያውቅም። በል እንዳትታለል። አንዳንድ ሰው ደግሞ ሊታለል ይችላል። ከክርስትና እምነት ውጭ ደግሞ ያለ በሌላ እምነት እናንተ ኢየሱስ አምላካችን የምትሉት ይኸው አያውቅም ጠየቀ ሊልህ ይችላል። አልገባህማ አልሰሜን ገባ በለው አሉ። እናቱ ሞታ በር ላይ ሆኖ ይጠይቃል አሉ። ደህና ሰው እንዴት ነው ይላሉ። ያልታደለ ብዙ ነው። ክርስቶስ ኃያሉ አምላክ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው። ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው። ቢቻልህ ግን እዘንልን እርዳንም አለው። ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። አሁንም እንደሚነግረን ሁሉን ትችላላችሁ ሲል ነው። እኔ የፈለግኩት ዛሬ ከመጽሐፍ ቅዱስ ውስጥ እንዴት እንደተቆረጠ ነው፣ እንደው አብሮ ስላየነው ነው ይሄንን ነገር የማነሳውና እንግዲህ ይሄን ሁሉ የምነግራችሁ ትልቁን መሳሪያ አሁን ክርስቶስ የሚነግረን መሳሪያ ተቆርጦ ወጥቷል ልላችሁ ነው። ከዛ ልጁ ተንፈራገጠ። እርኩሱ መንፈስ ዲዳው ደንቆሮ መንፈስ አስጨነቀው። ክርስቶስም ውጣ አለው፣ ሁለተኛም እንዳትገባበት አለው። ጮሆም እጅግ አንፈራግጦት ወጣ። ብዙዎችም ሞተ እስኪሉ ድረስ ሙት ሆነ፣ እንደ ሞተ ሆነ። ተመልከቱ፣ እንደ ሙት ሆነ፣ ጸጥ አለ። መንፈሱ ጥሎት ወጣ። ኢየሱስ ግን እጁን ይዞ አስነሳውና አቆመው። ደስ ይላል። ክፉ አይንካችሁ።
የሚፈታተናችሁን የሰይጣን ኃይል ከእግራችሁ በታች ይጣልላችሁ። የሚያንፈራግጥ፣ የሚያውክ፣ የሚያስጨንቅ መንፈስ በውስጣችሁ ያለውን ኢየሱስ ክርስቶስ አውጥቶ በእጁ ይዞ ያቆማችሁ። የተንገዳገዳችሁ፣ በምንፍቅናም የተንገዳገደ በደዌም የተንገዳገደ ያቁማችሁ፣ ያጽናችሁ። ልጁ ዳነ። ደቀ መዛሙርቱ አሁን ተገረሙ። ክርስቶስ ሳለ ለብቻው መጡና ጠየቁት። ይህን ወገን ይህን ሰይጣን እኛ ልናወጣው ያልቻልነው ለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት አላቸው። በግዕዙ ይሄ ነው። በአማርኛው ደግሞ ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው። ይህ አይነት ሰይጣን በጾምና በጸሎት ካልሆነ ሊወጣ አይችልም አላቸው። ያንፈራገጠውን መንፈስ፣ አረፋ የሚያስደፍቀውን መንፈስ፣ ዲዳውን መንፈስ፣ የሚጥለውን መንፈስ፣ የሚያደርቀውን መንፈስ፣ ጥርሱን የሚያፋጨውን መንፈስ፣ ከልጅነት ጀምሮ የተቆራኘን መንፈስ የምታወጡት በሁለት ትልልቅ መሳሪያዎች ነው፣ በጾምና በጸሎት። ኢይወፅእ ዘእንበለ ጾም በጸሎት፣ በጾምና በጸሎት ነው የምታወጡት። King James ላይ by prayer and fasting የሚለው ተጽፏል። በሌሎች መጽሐፎች ላይ ግን ከጾም ጋራ ትልቅ ችግር ስላለባቸው ተመልከቱ፣ ተቆነጣጠሉ መጽሐፍ ምልላችሁ እንግዲህ ይሄን ከጾም ጋራ ትልቅ ችግር ስላለበት ይሄንን ሰይጣን ድል የሚመታው መሳሪያ ተመልከቱ፣ ድል የሚመታው መሳሪያ ጾም። ጾም ለምንድን ነው ትልቅ መሳሪያ ሆኖ ሰይጣንን ለማስወጣት? አስበልቶ ነዋ የጣለው። አዳምና ሔዋንን አስበልቶ ነው የጣለው። ጾማቸውን ያስገደፋቸው። እንዳትበሉ ያለው እኮ ጾም ነው። የጾም ስርዓት እኮ ነው። ዘፍጥረት 3 ላይ በእባብ ተመስሎ መጥቶ ግን አስበላቸው። አሁንም ለሱ የሚረዱ ሰዎች ጾምን ቆርጠው ከመጽሐፍ ቅዱስ ውስጥ አወጡት፣ ቀንጥሰው ጣሉት። ይሄንን ነው እንግዲህ እምነት ብለህ የምትሄደው። ይሄንን ነው እንግዲህ የምትሰብኩት። የፕሮቴስታንት እምነት ተከታዮች ይህን ትምህርት እንደምትከታተሉ አምናለሁ። እንዴት ነው ይሄን የምትቀበሉት? እንዴት ነው ለሰይጣን ቲፎዞ የምትሆኑት? እንዴት ነው ከሰይጣን ጋር የምትሰሩት? ሐዋርያው ጳውሎስ እንዳለ ከአጋንንት ጋር የጽዋ ማህበርተኞች ያደረጋችሁ ነገር ምንድን ነው? ጾምን ከመጽሐፍ ቅዱስ ተቆርጦ ሰባት አጽዋማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተወስነው ጾም አያድንም፣ ጾም ትርጉም የለውም፣ ጸሎት ብቻ ነው፣ በጸጋው ድኛለሁ የሚለውን የዲያብሎስን ስብከት እንዴት ስብከታችሁ አደረጋችሁት? ተመለሱ፣ አስተውሉ፣ ኑ እዩ። ደቀ መዛሙርቱ መፈወስ አቅቷቸው አይደለም። ትልልቁን መሳሪያ ግን ጾምና ጸሎትን ሊነግራቸው ነው። በእንግሊዘኛው ላይ this kind can come out only by prayer and fasting የሚለውን only by prayer ነው የጻፉት። ሶስቱንም እዩዋቸው እዚህ ጋር መጀመሪያ ላይ በግዕዝ፣ ቀጥሎ በአማርኛ፣ ቀጥሎ በእንግሊዘኛ እዩዋቸው። እነዚህን ቃላት ተመልከቱ በደንብ ልዩነቶቹን እዩ። ግዕዙ ምንድን ነው የሚለው? ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት ይላል። አማርኛው ምንድን ነው የሚለው? እንደተጻፈላችሁ ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም ይላል። አብዛኛው የእንግሊዘኛ version ኖች ደግሞ ሶስተኛ ላይ እዩት። This kind can come out only by prayer ነው የሚለው። የ King James ኡንም አስቀምጥላችኋለሁ በሶስተኛ ላይ by prayer and fasting ነው የሚለው። የመጨረሻው ላይ ደግሞ እዩት ምን ብለው አብዛኛው ትርጉም እንደሚከተሉት only by prayer, this kind can come out only by prayer ብለው ነው የጻፉት። አያችሁ፣ ጾም ተቀንጥሶ ወጣ። ለዚህ ነው ጾም የለ፣ ጸሎት የለ፣ ሮብ ዓርብ የለ፣ ምን የለ። የስጋ አካሄድ ማለት እኮ ነው። ለስጋ የሚመች እኮ ማለት ይሄ ነው ወገኖቼ። አያችሁ መጽሐፍት እንዴት እንደተጣመሙ፣ እንዴት እንደወጡ፣ እንዴት እንደተቆረጡ። በእርግጠኝነት ብዙ ነገር ተምራችኋል ብዬ አምናለሁ። ለዚህኛው ሳምንት ያዘጋጀነው ተከታታይ ትምህርት በዚህ ያበቃል። ሌላ ርዕሶች ደግሞ ይዘን የምንመጣባቸው አሉ። በጣም ወሳኝ ወሳኝ የሆኑ ትምህርቶች አሉ ወገኖቼ። እንዲህ ባለ ሁኔታ ነው ብዙዎች የጠፉት፣ ብዙዎች ወደ ስህተት የሄዱት፣ ብዙዎች ከእውነተኛይቱ ቤተክርስቲያን የወጡት። አስተውሉ፣ መርምሩ፣ ወደ እውነተኛው ቤት ተመለሱ፣ ንስሐ ግቡ፣ ንስሐ ብትገቡ ትድናላችሁ ብሏልና እግዚአብሔር የንስሐን መንገድ ያሳያችሁ። ኦርቶዶክሳውያን ለስንት ሰው አዳረሳችሁ ይህን ትምህርት? ለስንት ሰው ነገራችሁ? ለስንት ሰው አስተላለፋችሁ? መንፈሳዊ ግዴታችሁን ተወጡ። ሀገራችንን ሰላም፣ መላውን ዓለም ሰላም ያርግልን። እመቤታችን አትለየን። የሰማችሁትን በልባችሁ ጽላት ይጻፍላችሁ፣ ከሚያስጨንቅ ነገር ይሰውራችሁ፣ ክፉ አይንካችሁ። ልሰናበታችሁ ነው ለዛሬ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
ሰላም ሁኑልኝ።